በትምህርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማለዳው ድምቀት፣ የቀኑ ውበት፣ የአእምሯችን ሰላም፣ የሕሊናችን እረፍት የሆነው ኃያሉ አባታችን አምላካችን እግዚአብሔር ከሁሉ አስቀድሞ ስሙ ለዘላለም የከበረና የተመሰገነ ይሁን። አባቶች ካህናት፣ ወንድሞች ዲያቆናት፣ እንደዚሁም በዚህ ቅዱስ ቦታ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞችና እህቶች በወደደን ባከበረን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አላችሁ? አይሾሙት ንጉሥ አያበድሩት ባለጸጋ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአትና በደል መተላለፍና ርኩሰት ከበዛበት ዓለም ለይቶ በቅዱሱ ቦታ ለምስጋና ይልቁንም ሕያውና ዘላለማዊ ቃሉን ሰማ ዘንድ ስለሰበሰበን ስሙ ለዘላለም የከበረና የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም በረከቷ፣ ረድኤቷ፣ አማላጅነቷ በሁላችን ላይ ይደርብን። እንኳን ለመጥምቁ ለቅዱስ ዮሐንስ በዓለ ልደት በሰላምና በሕይወት በጤና ደረሰን አደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑት። ጸሎት ተሰምቶልሃልና አትፍራ። የሉቃስ ወንጌል ምዕራፍ 1 ቁጥር 13። ለአጠረ ደቂቃ የእግዚአብሔርን ቃል እንማማራለን። በተቻለ መጠን በተረጋጋ መንፈስ ሆነን ተቀምጠን እግዚአብሔር እንደሚያስተምረን፣ እግዚአብሔር እንደሚመክረን፣ እግዚአብሔር በቃሉ እንደሚያሳርፈን፣ እግዚአብሔር ለችግሮቻችን ሁሉ መፍትሄ እንደሚሰጠን አምነን ቃሉን ለመስማት የተዘጋጀን እንሁን። የእግዚአብሔርን ቃል የሚሰማ በእርጋታ ይቀመጣል ይላል። በምን ይቀመጣል? በምን ይቀመጣል? የእግዚአብሔርን ቃል የሚሰማ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ይላል እግዚአብሔር ቃል። እግዚአብሔር በቃሉ ያሳርፈን። ማረፍ ትፈልጋላችሁ አይደል? አትፈልጉም ወይ? በማን ማረፍ ትፈልጋላችሁ? በእግዚአብሔር ቃል ማረፍ ከፈለጋችሁ አረፍ ብላችሁ ስሙት። እግዚአብሔር እሺ እንዲላችሁ ከፈለጋችሁ እሺ ብላችሁ ቃሉን ተከተሉ፣ ቃሉን አዳምጡ። ጎን ለጎን ማውራት ይቅር፣ ሹክሹክታ እዚህ ይቅር። እዚህ ከመጣን በኋላ እግዚአብሔርን ብቻ የምንሰማበት አውደ ምሕረት ላይ ወጥተናል። ማንን የምንሰማበት? የሚናገር እግዚአብሔር የምንሰማ እኛ፣ የሚመክር እግዚአብሔር የምንመከር እኛ፣ የሚገስጽ እግዚአብሔር የምንገሰጽ እኛ። በቃሉ ማረፍ ከፈለግን ቃሉን መስማት ያስፈልገናልና እግዚአብሔር አምላካችን ተረጋግተን ቁጭ ብለን እርሱን እንድንሰማው ቅዱስ ፈቃዱ ይሆንልን። አንድ ጥቅስ ልጨምርላችሁ። እንዲሰማችሁ ስሙት ይላል። ምን እንዲልላችሁ? እንዲሰማችሁ። ማን እንዲሰማን? እውነት እግዚአብሔር እንዲሰማው የማይፈልግ አለ አለ ወይ? ሁላችንም እግዚአብሔር ይስማን። ስለዚህ እግዚአብሔር እንዲሰማን በተረጋጋ መንፈስ ሆነን ቃሉን እንከታተል። በተቻለ መጠን አጠር ላለ ደቂቃ ነው እግዚአብሔር ቃል የምንማማረው። እግዚአብሔር አምላካችን ቃሉን እንዲያስተምረን ፈቃዱ ይሆንልን። ጸሎት ተሰምቶልሃልና በሉ እስኪ አትፍራ። ኃይለ ቃሉን የምናገኘው ቅድም በጠቀስኩላችሁ የሉቃስ ወንጌል ምዕራፍ 1 ቁጥር 13 ላይ ነው። የኃይለ ቃል የተነገረው ለካህኑ ለዘካርያስ ነው። ዘካርያስ ማለት የስሙ ትርጉም እግዚአብሔር ያስባል ማለት ነው። እግዚአብሔር ምን ይላል? ያስባል። እግዚአብሔር የተቸገሩትን ያስባል። እግዚአብሔር የተረሱትንም ያስባል። እግዚአብሔር የተጣሉትንም ያስባል። እግዚአብሔር የተጨነቁትንም ያስባል።
እግዚአብሔር በጭንቅ በሐዘን በመከራ ውስጥ ያሉትንም ሁሉ ያስባል። እግዚአብሔር ሁላችንም ያስበን። እንግዲህ ቅድም ልጆቻችን የበዓሉን ታሪክ ነካ ነካ እንዳደረጉት ዛሬ ከምናከብረው በዓል ውስጥ አንዱ የታላቁ የመጥምቁ የቅዱስ ዮሐንስን በዓለ ልደት ነው። ታሪኩ እንዲህ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 1 ጀምረን ስናነብ ተጽፎ እንደምናገኘው ዘካርያስና ኤልሳቤጥ የሚባሉ ባልና ሚስቶች ነበሩ ነው የሚለው። እነዚህ የእግዚአብሔር ሰዎች በእምነታቸው የጸኑ፣ በምግባራቸው የተመሰከረላቸው መልካም የሆኑ በቅድስና በበጎነት ጸንተው የሚኖሩ ሰዎች ናቸው። መጽሐፍ እንደሚል እንደሚመሰክርላቸው በእግዚአብሔር ፊት ጻድቃን ነበሩ ይላል። በማን ፊት? ይሄው በሰው ፊት ጻድቅ መምሰል ምንም ቀላል ነገር ነው አይደል? አለባበሳችሁን አሳምራችሁ ሸፈንፈን ብላችሁ ከቆማችሁ ምን አይነት ጻድቅ ሰው ነው ሊላችሁ ይችላል። ምክንያቱም ሰው ምን ያያል? ፊትን ያያል። እግዚአብሔር ደግሞ ምንን ያያል? ልብን ያያል። ኩላሊት ያመላለሰውን ልብ ያሰበውን የሚያውቅ አምላክ ስለሆነ በእግዚአብሔር ፊት ጻድቅ፣ በእግዚአብሔር ፊት እውነተኛ፣ በእግዚአብሔር ፊት መልካም ሆኖ መገኘት ታላቅ ነገር ነው እና መጽሐፍ ሲመሰክርላቸው ዘካርያስ እና ኤልሳቤጥ በእግዚአብሔር ፊት ጻድቃን ነበሩ ነው የሚለው። በፊቱ እውነተኞች እንድንሆን አምላካችን እግዚአብሔር ይርዳል። በሚገርም ሁኔታ እነዚህ ባልና ሚስቶች ሲኖሩ ያጡት ነገር እውነት የለም፣ የጎደላቸው ነገር የለም። በትዳር ውስጥ ወሳኝ ወሳኝ የሚባሉት ነገሮች ሁሉ ተሟልቶላቸዋል። ፍቅሩ አለ፣ መተማመኑ አለ፣ መተሳሰቡ አለ፣ መደጋገፉ አለ። በትዳር ውስጥ እንደ ምሰሶ የሚያገለግሉት ወሳኝ ነገሮች ደግሞ እነዚህ ናቸው። ስለዚህ በመተሳሰብም በመከባበርም በእምነትም በፍቅርም እግዚአብሔርን በማምለክም እግዚአብሔርን በማገልገልም የሚኖሩ ሰዎች ናቸው። ዘካርያስ ደግሞ የቤተ መቅደሱ አገልጋይ ካህን፣ ሊቀ ካህን የነበረ ሁል ጊዜ መስዋዕት ለማሳረግ ወደ ቤተ መቅደስ የሚገሰግስ፣ ጠዋት ለኪዳን መሸ ለመስዋዕት እያለ የሚገሰግስ ከቤተ መቅደሱ የማይጠፋ የእግዚአብሔር ሰው የእግዚአብሔር አገልጋይ በቤተ መቅደሱ ሁላችንም ያኖረን። የምንገሰግሰው ዛሬ ወዴት ይሆን? ወደ እግዚአብሔር ቤት፣ ወደ ቤተ መቅደሱ፣ ወደ ምስጋናው አዳራሽ፣ ወደ ምስጋናው አድራሻ፣ ወደ ኪዳኑ፣ ወደ ጉባኤው፣ ወደ ሰዓታቱ፣ ወደ ማህሌቱ ወዴት ይሆን የምንገሰግሰው? እግሮቻችን ወደ ቤተ መቅደሱ እንዲገሰግሱ ማን ይርዳ? እግዚአብሔር ይርዳ። እሱ ካልረዳን ከባድ ነው። እሱ ካልሳበን ከባድ ነው። እሱ ካላገዘን ከባድ ነው። እሱ ካልደገፈን ከባድ ነው ወገኖች። እና የቤተ መቅደሱ አገልጋይ የነበረው ካህን ዘካርያስ ከሚስቱ ጋር ረጅም ዓመት ኑረዋል፣ ዘመናቸውን ሙሉ። ነገር ግን ልጅ አልነበራቸው። ምን አልነበራቸው? ልጅ አልነበራቸው። እኔ ይገርመኛል። የእግዚአብሔር ሰዎች ጻድቃን የሆኑ ቅዱሳን የሆኑ እንኳን ለራሳቸው ለሰው ይበቃሉ የሚባሉ ጸሎታቸው ለሰው የሚተርፍ ሆኖ ሳለ እነ አብርሃም እነ ሳራ በልጅ እጦት ይሰቃዩ ነበር። እነ ቅድስት ሐና እነ ሳሙኤል በልጅ እጦት ይሰቃዩ ነበር። እነ ቅድስት ሐና እና ኢያቄም በልጅ እጦት ይሰቃዩ ነበር። ብዙ ሰዎችን መግለጽ ይቻላል፣ መጥቀስ ይቻላል። እግዚአብሔር በእነሱ ላይ ሊገልጥ የፈለገው አንድ ኃይል ስላለ ነው። የእግዚአብሔር መከልከል በራሱ በምክንያት ነው። የእግዚአብሔር ስጦታን በምክንያት ነው። ሲከለክለንም በምክንያት፣ ሲሰጠንም በምክንያት ነው። ለምን አቆየብን ብላችሁ አታልቅሱ። ለምን አቆየብን ብላችሁ አታጉረምርሙ። ለምን ዝም አለን ብላችሁ አትበሳጩ፣ ተስፋ አትቁረጡ። እግዚአብሔር ለሁሉም ጊዜ አለው። ለሁሉ ምን አለው? ጊዜ አለው። ቦ ጊዜ ለሁሉ፣ ለማዘንም ጊዜ አለው፣ ለማልቀስም ጊዜ አለው፣ ለመደሰትም ጊዜ አለው፣ ለመሳቅም ጊዜ አለው። በሐዘን ጊዜ ካልሳኩ ለምን ትላላችሁ?
በማልቀስ ጊዜ ካልተደሰትኩ ለምን ትላላችሁ? ለእግዚአብሔር ስራውን ሁሉ የሚሰራበት ጊዜ አለ። ያን ጊዜ እንድንጠብቅ አምላካችን እግዚአብሔር ይርዳን። እና ከእነዚህ ሰዎች የምንማረው ልጅ ቢያጡ ዘካርያስ ልጅ ስላልወለድሽልኝ አልፈልግሽም አላላትም ኤልሳቤጥ። እስኪ ልጅ ስላልወለድን ተለያይተን ደግሞ እንሞክረውም አላሉ። እስኪ ሌላ ሌላ ሙከራም ደግሞ እንሞክር አላሉ። እግዚአብሔርን ብቻ ተስፋ አድርገው ኖሩ። ማንም ብቻ? እግዚአብሔርን። እሱም ብቻ ተስፋ አድርጎ መኖር እንዴት ደስ ያሰኛል። በቃ ሀሳባቸውን ተው። እድሜያቸው እየጨመረ እየጨመረ እያረጁ እያረጁ ሲሄዱ ስለ ልጅ ማሰቡ ሁሉ ተው። እነሱ የሚያስቡ ከዛ በኋላ ስለምን ሆነ? ስለ አገልግሎት። ዘካርያስ የሚያስበው ስለ ቤተ መቅደሱ አገልግሎት፣ ስለ መስዋዕቱ፣ ሕዝቡን ስለማስተማር፣ ቤተ መቅደስ ስለመሄድ፣ የእግዚአብሔርን ጉባኤ ስለማስፋት፣ ስለዛ ነው የሚያስበው። አንዳንዴ የተከለከልነው በምክንያት ነውና ስንከለከል ይግባ፣ በዚህኛው በር በኩል ካልገባ ብለን የተቆለፈውን በር አንታገል ወገኖች። ሌላ የተከፈተ በር ይኖራል። የተከፈተው በር እያለ በተዘጋው በር ለምን እንቆማለን? ማንኳኳት በሚገባን ቦታ ላይ ሳናንኳኳ በማይከፈተው በር በኩል ማንኳኳት ጊዜ ማባከን ነው። ጊዜያችን ከምናባክን ቃሉን እንድንሰማ አምላካችን እግዚአብሔር ይርዳን። እና እነዚህ ባልና ሚስቶች በዚህ መልኩ ሲኖሩ ከዕለታት አንድ ቀን ካህኑ ዘካርያስ መሥዋዕት ለመሰዋት ለማሳረግ በቤተ መቅደሱ ተገኝቶ ዕጣን እያጠነ ባለበት በዛ ሰዓት የእግዚአብሔር መልአክ መልአኩ ቅዱስ ገብርኤል ከዕጣኑ መሠዊያ በስተቀኝ በኩል ለካህኑ ለዘካርያስ ተገለጸለት። የእግዚአብሔር መልአክ አይቶ አያውቅምና ዘካርያስ ደነገጠ፣ ፈራ፣ ተጨነቀ፣ በመሬት ላይም ወደቀ። የእግዚአብሔር መልአክ ከሆነ ሳያጽናና የመጣበትን አይናገርምና ዘካርያስ ሆይ ጸሎቱ ተሰምቶልሃልና አትፍራ አለው። ምስጋና ለአምላካችን ለእግዚአብሔር ይሁን። ጸሎት ምን ብሎልሃል? ተሰምቶልሃል። ልመና ተሰምቶልሃል። ጸሎት ተሰምቶልሃል። መስዋዕት አድርጎልሃል። እንባ ታብሶልሃል። እግዚአብሔር ሰምቶሃል። ወገኖቼ 10 ዓመት ያለቀሳችሁ ካላችሁ፣ 20 ዓመትም ያለቀሳችሁ ካላችሁ፣ 10 ቀንም ያለቀሳችሁ ካላችሁ፣ 10 ደቂቃም ያለቀሳችሁ ካላችሁ እግዚአብሔር ይሰማል። እግዚአብሔር ምን ይላል? እስኪ በጋራ እንበለው፣ እግዚአብሔር ይሰማል በሉ እስኪ። እግዚአብሔር ምን ይላል? እግዚአብሔር ጸሎታችን ምን ይላል? እግዚአብሔር ምስጋናችን ምን ይላል? እግዚአብሔር ጩኸታችን ምን ይላል? እግዚአብሔር ልመናችን ሁሉ ምን ይላል? ይሰማል። የሚሰማ አምላክ ነው። ሰው የሚገድበው በርካታ ነገር ይኖራል፣ እንዳይሰማ የሚያደርገው። እንኳን አይደለም ቀርቶ በሌለበት ባለበት እንኳን ተናግራችሁ ወይ አልሰማሁ ነበር እኮ ይላል። እግዚአብሔር ግን የልባችንን ሹክሹክታ ያዳምጣል፣ ይሰማል። በልባችን ያሰብነውን የሚያውቀው እግዚአብሔር ጮኸን አልቅሰን አንብተን ብቻ አይደለም፣ በወደ ውጭ ብቻ አይደለም፣ ወደ ውስጥ ያለቀስነውን ልቅሶ እግዚአብሔር ምን ይላል? ይሰማል። ስለዚህ ዘካርያስ ሆይ ጸሎት ተሰምቶልሃልና አትፍራ አለው። ወገኖቼ ዛሬ የሚያለቅሱ ብዙ ናቸው። የሚያነቡ ብዙዎች ብዙ ናቸው። የሚማጸኑ የሚጮሁ ሰዎች ብዙ ናቸው። እግዚአብሔር ጸሎታችንን ይስማ። እግዚአብሔር መስዋዕታችንን ይቀበል። እግዚአብሔር ጸሎታችን ሲሰማ ያኔ ችግራችን ሁሉ ይወገዳል። ያኔ ጎደሎው ይሞላል። ያኔ የጠመመው ይቃናል። ያኔ ያልተስተካከለው ይስተካከላል። እግዚአብሔር ሁላችንም ይስማል። እናም የእግዚአብሔር መልአክ ካህኑ ዘካርያስን አረጋግቶ ጸሎት ተሰምቶልሃልና አትፍራ ካለው በኋላ ኤልሳቤጥ ብእሲትከ ትወልድ ለከ ወልደ ወትሰምዮ ስሞ ዮሐንስ። ሚስት ኤልሳቤጥ ወንድ ልጅን ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ዮሐንስ ማለት ፍስሐ ወሐሴት ማለት ነው። ያ ያዘንክበት ወራት ያዘንክበት ዘመንና ጊዜ አልፎ የደስታ ዘመን ይመጣልሃልና ፍስሐ ወሐሴት የተባለ ትርጉሙ ዮሐንስ የሚባል ልጅ ትወልዳለህ አለው። ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት መድኃኒዓለም። አዎ ሚስትህ ያረጀችዋ ሚስት ትወልድልሃለች ሲለው ዘካርያስ እንደናንተ እንዳሆኑ እልል ብሎ አጨብጭቦ መቀበል አልቻለም። ለምን? እሱ ከራሱ ጋር ታገለ፣ ተሟገተ። እኔ እኮ አርጅቻለሁ፣ ሚስቴ ኤልሳቤጥም ሸምግላለች፣ አርጅታለች። ስለዚህ ካረጀን ካፈጀን በኋላ ልጅ ልንወልድ እንዴት እንችላለን ብሎ አሰበ። ሰው ሰውኛውን በሰው ሁሉም ነገር የተገደበ ነው። በእግዚአብሔርስ ምንም የተገደበ ነገር የለም። ለእግዚአብሔር የሚሳነው ነገር የለም። ለሰው የማይቻለው ለእሱ ይቻላል። ካረጁ ካፈጁ በኋላ የወለዱ ሰዎች ነበሩ፣ እነ አብርሃም እነ ሳራ። ዘካርያስ ትንሽ ግር አለው፣ ጥያቄ አቀረበ፣ ለመቀበል ተቸገረ። በእውነት ለጊዜው ቢገባው ኑሮ እልል ብሎ አጨብጭቦ በተቀበለ ነበረ። ነገር ግን እውነታው ሌላ ነው ብሎ አሰበ። እኔ አርጅቻለሁ፣ ሸምግያለሁ፣ ባለቤት ኤልሳቤጥም እንደዛው፣ እንዴት ልንወልድ እንችላለን ብሎ ከመልአኩ ጋር ተከራከረ። ወገኖች ከዚህ በኋላ የኔ ሕይወት ያላችሁ ካላችሁ የእናንተ ሕይወት በእናንተ ተፈጽሟል፣ በእግዚአብሔር ግን ገና እየተጀመረ ነው። ከዚህ በኋላ የኔ ስራ ያላችሁ ሰዎች ካላችሁ እናንተ በስራችሁ ተስፋ ብትቆርጡም በእናንተ ግን እግዚአብሔር ተስፋ አይቆርጥም። ሰው ሲጨርስ እግዚአብሔር ይጀምራል። እግዚአብሔር ምን ይላል? ይጀምራል። አበቃ ስንለው የሚጀምር፣ ቀረ ስንለው የሚመጣ፣ ረሳን ስንለው የሚያስታውሰን፣ ወደቅን ስንለው የሚያነሳን የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። አመስግኑት በእውነት። እና በዚህ ሰዓት ክርክር ሆነ። የእግዚአብሔር መልአክ ቅዱስ ገብርኤል ምን አለ? እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ አለ። በማን ፊት የምቆም? እንደገናም ደግሞ ከእግዚአብሔር ተልኬ የምስራች ልነግርህ መጥቻለሁ። የነገርኩህን የምስራች ስላልሰማህ ስላልተቀበልክ ይህ ሁሉ እስኪፈጸም ማለትም የነገርኩህ ልጅ እስኪወለድ ድረስ አንደበትህ ድዳ ይሆናል፣ አይናገርም። ምን አይልም? አይናገርም፣ አይናገርም። የነገረው ነገር መልአኩ ቅዱስ ገብርኤል ታላቅ ነገር ነው። እነሆ ሚስት ኤልሳቤጥ ወንድ ልጅን ትወልዳለች፣ ስሙንም ዮሐንስ ትለዋለህ፣ ተድላ ደስታም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። በምኑ? በመወለዱ ደስ የሚላቸው፣ ብዙዎችን ደስ የሚያሰኝ፣ ለዘመዶቹ፣ ለወገኖቹ፣ ለቤተሰቦቹ ሁሉ ደስታ የሚሆን። ለምን? ዮሐንስ ማለት ደስታ ማለት ነው፣ ፍስሐ ሐሴት ማለት ነው ብሎ ነግሮታል። ይሄንን ደስታ አልተቀበልክምና እስከሚወለድ ድረስ አንደበት ድዳ ይሆናል ስለሆነ ይገርመኛል። ይሄ የሚወለደው ሕፃን የሚገርም ሕፃን፣ ለብዙዎች ደስታ የሚሆን፣ በመወለዱ ብዙዎች ደስ የሚሰኙበት። ይሄ ብቻ አይደለም፣ በጌታ ፊት ታላቅ ይሆናል ይላል። በማን ፊት? በጌታ ፊት ታላቅ የሚሆን። በሰው ፊት ታላቅ መምሰል ይቻላል፣ መሆን ይቻላል። በእግዚአብሔር ፊት ግን እንዴት ታላቅ መሆን ይቻላል? እንዴት መክበር ይቻላል? በጌታ ፊት ታላቅ ተብሎ የተነገረለት መጥምቀ መለኮት ቅዱስ ዮሐንስ ነው። በጌታ በእግዚአብሔር ፊት ታላቅ የሆነ የከበረ ልጅ ይሆናል። ማን? ዮሐንስ። እሱ እንደምትወልደው። ይሄ ብቻም አይደለም፣ የሚያሰክርም የማያሰክርም መጠጥ ሁሉ አይጠጣም ይላል። መተርጉማኑ ብለውታል። የሚያሰክር ማለት የወይን ጠጅ፣ የማያሰክር ማለት ቡና፣ እነዚህን ሁሉ አይጠጣም ማለት ነው። ከእነዚህ ሁሉ የተከለከለ፣ ሰዎች የሚበሉትን የማይበላ፣ ሰዎች የሚጠጡትን የማይጠጣ፣ ከስካር ከወይን ጠጅ ሁሉ የራቀ ልጅ ትወልዳለህ አለው። ይሄ ብቻ አይደለም፣ በእናቱ ማህፀንም ሳለ መንፈስ ቅዱስ ይሞላበታል። ምን ይሞላበታል? መንፈስ ቅዱስ በሁላችን ላይ ሞላት የሆነን። የሚገርም ነው። ገና በእናቱ ማህፀን አንዳንዱ ጽንስ በእናቱ ማህፀን ሳለ አጋንንት ይቆራኙታል አይደል? መንፈስ ቅዱስ ይቆራኙታል። የታደለው ደግሞ እንደ ዮሐንስ መጥምቅ ያለው በእናቱ ማህፀን ሳለ የማን መንፈስ ያድርበታል? የእግዚአብሔር መንፈስ። በእውነት የእግዚአብሔር መንፈስ በሁላችን ላይ ይደርብን። የእግዚአብሔር መንፈስ በሁላችን ላይ ካደረ ከኃጢአት እንለያለን፣ ከበደል እንለያለን፣ ከርኩሰት እንለያለን፣ ከክፋት እንለያለን። የሚስማማን ጽድቅ ብቻ ይሆናል ማለት ነው።
ስለዚህ በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል ብሎ የእግዚአብሔር መልአክ ነግሮታል። በእውነትም ነው። ታስታውሳላችሁ አይደለም? እመቤታችን ቅድስት ድንግል ማርያም የዘመዷን የኤልሳቤጥን መጽነስ ሰምታ ለማረጋገጥ በስድስተኛው ወር ስትሄድ ኤልሳቤጥ ምንድን ነው ያለችው? የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ አለች። የእመቤታችን የድንግል ማርያምን ድምጿን ሰላምታዋን በሰማ ጊዜ እመቤታችን ቅድስት ድንግል ማርያም የመልአኩን ብስራት ተቀብላ ነውና የሄደችው። በዛን ሰዓት አካላዊ ቃል ወልድ ኢየሱስ ክርስቶስ በማኅፀኗ ስላደረ በኤልሳቤጥ ውስጥ ያለው ያ ጽንስ ያ ዮሐንስ በእናቱ ማኅፀን ሳለ ለጌታችን ለኢየሱስ ክርስቶስ ሰገደ። ለምን? በእናቱ ማኅፀን ሳለ መንፈስ ቅዱስ ሞልቶበታል። ምስጋና ለአምላካችን ለእግዚአብሔር ይሁን። እንደምን ያለ ሕፃን ነው! በእናቱ ማኅፀን ሆኖ ለአምላኩ የሰገደ። እንደምን ያለ ሕፃን ነው! በእናቱ ማኅፀን ውስጥ ሆኖ ድንግል ማርያምን ያከበረ። እንደምን ያለ ሕፃን ነው! በእናቱ ማኅፀን ሆኖ ጌታውን ያወቀ የተረዳ፣ አምልኮ ስግደት እንዳለ በእናቱ ሆድ ውስጥ ያወቀ እሱ ብቻ ነው። አይገርማችሁ? በረከቱን በሁላችን ላይ ያሳድርብን። እንዲህ አይነት ልጅ ነው የምትወልደው ብሎታል። ይህ ብቻ አይደለም፣ ብዙዎቹን ወደ ጌታ ይመልሳል። ወደ ማን ይመልሳል? ወደ ጌታ። ያላመኑትን አሳምኖ፣ ያልተጠመቁትን የንስሐ ጥምቀት አጥምቆ ወደ ጌታ ይመልሳል። እመኑበት፣ ድነታችሁ እሱ ነው፣ አዳኛችሁ እሱ ነው ብሎ ሰብኮ አስተምሮ ይመልሳል ይላል። ይሄ ብቻም አይደለም፣ የአባቶችን ልብ ወደ ልጆች ይመልሳል ይላል። ያ ማለት ምን ማለት ነው? ልጆች ሕፃናት ኃጢአት በደል የለባቸው ማለት በኃጢአት በበደል ያሉ ሰዎችን በንስሐ ጥምቀት አጥምቆ በንስሐ ስብከት ሰብኮ ወደ ንስሐ አምጥቶ ልጆች ያደርጋቸዋል ማለት ነው። ሰው ለምሳሌ በ40 ዓመቱ መጥቶ የልጅነት ጥምቀት ቢጠመቅ በመንፈስ ቅዱስ በቤተክርስቲያን አስተምህሮ የስንት ዓመት የስንት ቀን ሕፃን ነው የሚሆነው? የስንት ቀን? የ40 ዓመቱ እኮ ነው። አይገርማችሁ? የ40 ዓመቱ ሰውዬ መጥቶ እዚህ ቤተክርስቲያን ድጋሜ ሲወለድ ግን ምን ይሆናል? የ40 ቀን ሕፃን ይሆናል። ስለዚህ ያ ማለት ነው ወገኖቼ፣ የሽማግሌዎችን ልብ ወደ ሕፃናት የሚመልስ እሱ ዮሐንስ መጥምቅ እሱ እንደምትወልደው ነው። ሌላው ስድስተኛው የሚወለደው ሕፃን በኤልያስ መንፈስና ኃይል ይሄዳል። በማን መንፈስና ኃይል? በኤልያስ መንፈስና ኃይል የሚሄድ ነው ያ ሕፃን። ኤልያስን ታስታውሳላችሁ። ድንግል ነው፣ ነቢይ ነው፣ ታላቅ ነቢይ፣ ያው የማይፈራ መምህር ወመገስጽ የሆነ አክዓብና ኤልዛቤልን በኃጢአታቸው በክፋታቸው ጣዖት በማምለካቸው የእግዚአብሔርን ቤት በመድፈራቸው የእግዚአብሔር ነቢያት በመግደላቸው የተነሳ የገሰጸ መምህር ነው ኤልያስ። ኤልያስ አክዓብና ኤልዛቤል እንደገሰጸው ሁሉ ዮሐንስ መጥምቅም ሄሮድስና ሄሮድያዳን ምን ብሏል ማለት ነው? ገስጿል። ሄሮድስ ወይ የወንድምህን ሚስት ሄሮድያዳን ማግባት ለአንተ አይገባህም እያለ ገስጿል። በዚህም የተነሳ እስከ መታሰር ደርሷልና፣ ስለዚህ በኤልያስ መንፈስና ኃይል የሚሄድ ልጅ ነው የምትወልደው ብሎት ነበር የእግዚአብሔር መልአክ። ነገር ግን ዘካርያስ ተከራክሮ ነበረ እና ሕፃኑ እስከሚወለድ ድረስ አንደበትህ ድዳ ይሆናል፣ የተዘጋ ይሆናል አለው የእግዚአብሔር መልአክ። የሚገርማችሁ ነገር ይህን ሁሉ የምስራች እየነገረው ያለው በምንድን ነው አልኳችሁ? በቤተ መቅደስ ውስጥ ነው። እሱ ቤተ መቅደስ ውስጥ ነው የእግዚአብሔር መልአክ ይሰማል። ምዕመናኑ ውጭ ሆነው እሱን ይጠባበቃሉ። ረጅም ሰዓት ሲቆይባቸው ሽማግሌው አባታችን ካህኑ ምን ነካው ብለው መጨነቅ ጀመሩ ይላል። ምን አጋጠመው? ሽማግሌ ስለሆነ ደክሞት ይሆን? አርፎ ይሆን? ወይስ ወድቆ ይሆን? ወይስ ደግሞ የእግዚአብሔር መልአክ ተገልጦለት ይሆን እያሉ ያስቡ ነበር። እንደዚህ እያሰቡ ትተውት አልሄዱም። ሲጠብቁት ሲጠብቁት ቆይተው መጨረሻ ላይ ሲወጣ አንደበቱ አይናገርም። አንደበቱ ምን አይልም? እየተናገረ የገባው ካህን፣ እየተናገረ ሲያገለግል የነበረው ካህን ሲወጣ ምን ሆነ? ዝም፣ ድዳ ሆነ። ምላሱ ታስሯል፣ አንደበቱ ተዘግቷል። ስለዚህ እነዛ ምዕመናን አዩት፣ ከእነሱ ጋር ለመግባባት በጥቅሻ ሆነ ማለት ነው።
ምን የሚሉ ይመስላችኋል? እናንተ ብትሆኑ ምን ትላላችሁ? አይ እናንተ ብትሆኑ በዚህ ዘመን ቢሆን ምን ይባላል ብላችሁ ታስባላችሁ? ካህኑ ቤተ መቅደስ ገብቶ ድዳ ሆኖ ቢወጣ ምን ትላላችሁ? ድሮም እሱ አረ በኃጢአቱ ፈርዶበት ነው እግዚአብሔር። አቤት ድፍረት! ስለተደፋፈረ እግዚአብሔር ዋጋውን ሰጠው አይደል የምንለው። በጎ በጎውን አናስብም፣ ቀና ቀናውን አናስብም። እኔም እዚህ ቦታ የቆምኩት እናንተም ቁጭ ብላችሁ እግዚአብሔር የምትሰሙት በማን ቸርነት ነው? እስኪ ጉባኤው ይናገር። በማን ቸርነት፣ በማን ምሕረት፣ በማን ይቅርታ? እንደለበስነው አይደለም እኮ ውስጣችን ማን ያውቃል? እግዚአብሔር ያውቃል። ግን ታግሶ አይገርማችሁ? ሰው እኮ አይታገስም። ያቺ ምናምን እንላለን እኛ፣ እሱ እኮ እንላለን እኛ። እግዚአብሔር ግን አንተ እኮ አይለንም፣ አንቺ እኮ አይለንም። ትናንትናም ታግሶን ዛሬም ታግሶን ይመለሳሉ ብሎ የምሕረት እጁን ዘርግቶ ይቀበለናል። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። እና ምን እንዳሉ ታውቃላችሁ? አንደበቱ ተዘግቶ ምላሱ ታስሮ በምልክት የተናገረ ሲወጣ አባታችን ካህኑ ዘካርያስ የእግዚአብሔር መልአክ ተገልጦለታል፣ ራእይ አይቷል። አይገርም? ምን አይነት የተቀደሱ ሰዎች ናቸው! እንዲህ እንድናስብ እግዚአብሔር ይርዳል። እናም ከዚህ በኋላ ሰሞኑን ጨርሶ ወደ ቤቱ ሄደ። እግዚአብሔር ዘካርያስና ኤልሳቤጥን አስቧቸዋልና መስከረም 26 ቀን ዮሐንስ ተጸነሰ። ዮሐንስ ምን አለ? ተጸነሰ። ከዛም በኋላ የጽንሱ ወራት ባለፈ ጊዜ ሰኔ 30 ቀን ዮሐንስ መጥምቅ እነሆ ኤልሳቤጥ ከምትባል እናቱ ዘካርያስ ከሚባል አባቱ ተወለደ። ምስጋና ለአምላካችን ለእግዚአብሔር ይሁን። ዘካርያስ እና ዮሐን ማነው ኤልሳቤጥ ዮሐንስን ከወለዱ በኋላ በስምንተኛው ቀን እንግዲህ ግርዘት በብሉይ ኪዳን የነበረ ነው አይደል? ሊገርዙ መጡ። በፊት ወንድ ልጅ ሲወለድ በስምንተኛው ቀን ወደ ቤተ ግርዘት ነው የሚሄደው ማለት ነው። የመገረዣ ቦታ አለ ራሱን የቻለ ማለት ነው። ስለ ስርዓተ ግርዘት የሚፈጽሙ ሰዎች አሉ። ሁሉም ወደዛ ነው ይዞ የሚሄደው። እሱ ግን ሊቀ ካህን ስለሆነ እቤቱ ድረስ መጡለት እና ከገረዙት በኋላ በዛ ዕለት ስም ማውጣት ግድ ስለሚል ዘካርያስ ማነው እናቱን ኤልሳቤጥን ልጅሽን ዘካርያስ እንበለው አሏት። ያው ዘካርያስ አይናገር ማለት ድዳ ነው እስካሁን ድረስ። በአባቱ ስም ዘካርያስ ብለን እንጥራው እንሰይመው አሏት። አይ አይሆንም፣ ዮሐንስ ይባላል። ማን ይባል? ዮሐንስ ይባል ብሎ አስቀድሞ ስም ያወጣለት ማን ነው? መልአኩ ቅዱስ ገብርኤል ነው። ለማን የነገረው? ለዘካርያስ። ዘካርያስ እኮ ለኤልሳቤጥ አልነገራትም። ይሄንን አይገርማችሁ? ግን በእግዚአብሔር መንፈስ ገልጦላት ዘካርያስ ሳይነግራት መልአኩም ሳይነግራት ዮሐንስ ይባል አለች። አይ ይህስ ከዘመዶችሽ ከወገኖችሽ ዮሐንስ የሚባል የለምና ብለው እስኪ ቆይ እሱን ደግሞ ጠይቀዋል እና ጠየቁት። ሲጠይቁት ግን እሱ መመለስ አይችልም። አሁንም አንደበቱ ምን ብሏል? ተዘግቷል፣ ምላሱ ታስሯል። ስለዚህ ብራና አምጡልኝ ብሎ ምልክት ሰጣቸው ይላል። ምን አምጡልኝ ብሎ? ብራና አምጡልኝ ብሎ ምልክት ሰጣቸውና ልክ እዛ ብራናው ላይ ዮሐንስ ብሎ ስሙን ሲጽፍ አንደበቱ ተከፈተለት። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። አንደበቱ ምን አለ? ተከፈተለት። ዮሐንስ የሚለው ስም ሲጠራ እኮ ነው። ዮሐንስ የሚለው ስም ሲጽፍ እኮ ነው። አስቦ ወገኖቼ፣ ስሙን ብቻ በመጻፍ አንደበቱ ተከፈተ፣ ምላሱ ተፈታ፣ መናገር ቻለ። አቤት 9 ወር ከምናምን ያልተናገረ አንደበት ያኔ ምን ተናግሮ ይሆን? የሉቃስ ወንጌልን ሙሉን አንቡት። እግዚአብሔርን ዘካርያስ እንዴት አድርጎ እንዳመሰገነው፣ ስለ ልጁ እንዴት ትንቢት እንደተናገረ ከጊዜ አንጻር ያጥርብኛል ያን ሁሉ ለመግለጽ። 9 ወር ሙሉ ዝም ያለ አንደበት ሲከፈት እግዚአብሔርን ማመስገን ጀመረ። ማንን ማመስገን ጀመረ? እግዚአብሔርን ማመስገን ጀመረ። ለምን? አንደበቱ ተከፍቷል። ልጅ አገኘ፣ አንደበቱ ተከፈተ፣ ምላሱ ተፈታ፣ እግዚአብሔርን ከፍ አድርጎ አመሰገነው። ሰዎች ሁሉ ይህ ሕፃን ምን ይሆን ብለው ተገረሙ ይላል። ይህ ሕፃን ምን ይሆን? የአባቱን አንደበት የከፈተ ሕፃን፣ የአባቱን ምላስ የፈታ ሕፃን ምን አይነት ሕፃን ነው? ምን አይነት የተቀደሰ የከበረ ሕፃን ቢሆን ነው ብለው እግዚአብሔርን አመነደነቁ፣ አመሰገኑ። ወገኖቼ ዘካርያስ አንደበቱ ነበር የታሰረው፣ አንደበቱ ነበር የተዘጋው፣ ምላሱ ነበር የታሰረው። ዛሬ እኔና እናንተ አንደበታችን ተከፍቷል፣ ነገር ግን ልባችን ተዘግቷል።
ምናችን ተዘግቷል? ልባችን ተዘግቷል። ምላሳችን።